ላለፉት 5 ዓመታት የ microblading የቅንድብ የውበት አጠቃቀምን ከውጭ ሀገር በመማር እዚህ service ኡን በመስጠት ይገኛል። ይህም microblading ይባላል። በጣም በሴቶች ዘንድ ላለፉት 5 ዓመታት ተወዳጅነቱን በጣም አግኝቷል። Microblading ማለት እያንዳንዱን ጸጉር አስመስሎ የመስራት የቅንድብ አሳሳል ዘዴ ነው። እሱም ደግሞ ቋሚ ያልሆነ ከ1 ዓመት እስከ 2 ዓመት እንደ ሰው የፊት አይነት የሚቆይ የቅንድብ ውበት። ስመጣ ከሎስ አንጀለስ የዛሬ 4 ዓመት ተኩል አካባቢ ነው። ብዙ ሰው tattoo ነበር የሚያውቀው። ከዛ በፊትም እዚህ ሀገር እያለሁ tattoo ሰራ ነበር። ግን ብዙ አንዳንዴ ደስተኛ አይሆንም። ለምን? ቋሚ መሆኑን ነው። በተለያየ ሃይማኖትም ሊሆን ይችላል። ቋሚ ነገር ሰውነታቸው ላይ ማድረግ የማይፈልጉ ብዙ ሴቶች አሉ። በዚያ የተነሳ በጣም አስበውበት አውርደው አውጥተው ነው ወደ tattoo እንትን ላይ የሚገቡት። እና still ማንኛውም ሴት ያው ቅንድብ ችግር አለ። ጧት ጧት መኳል አለ፣ መቀንደቡ፣ ሲቀነደብ ትክክል አለመምጣቱ፣ እሱ እሱ ተጨምሮ ትንሽ የሚያስቸግረው ሰው አለ። እና ልክ ይሄንን ወደዚህ ሀገር ሳመጣ የዛሬ 4 ዓመት ተኩል የመጀመሪያው ጥያቄ ስንት ዓመት ይቆይልኛል? ቋሚ አይደለም ወይ? ከዛስ artificial ይመስላል ወይ ወይንስ የራሴ ነው የሚመስለው? እሱን እሱ ጥያቄ መልሼላቸዋለሁ ለብዙ ሴቶች። አንደኛ ቋሚ አይደለም፣ ከ1 እስከ 2 ዓመት ነው የሚቆየው። እያንዳንዱ ሴት ስንት ዓመት ነው የሚፈጀው? ከዛ ሲለቃል ወይ? እይታውስ የሆነ የተለጠፈ ነገር ነው የሚመስለው ወይንስ የራሴ ነው የሚመስለው? ብዙ ሴቶች artificial ነገር መስለው መውጣት አይፈልጉም። የራስሽ ሆኖ ግን በየቀኑ ከመኳል፣ even ኩል አንዳንዴ ይቀልጣል፣ ይጠቁራል። እሱን እሱን look አይወዱትም። ግን ይሄ microblading ኡ ወደዚህ ሳመጣው የመጀመሪያ ባንድ የተቀበለበት እና በአንዴ በፍጥነት ሰው መሰራት የጀመረበት ዋና ምክንያት እያንዳንዱ እንደ ጸጉር ተደርጎ እያንዳንዱ እየተሳለ ይወጣለታል። እይታውም ልክ ከጸጉርሽ ጋር ተደበላልቆ miss ያደረገውን part ብቻ ነው የምንከተው እና ቅርጽ ይዞ መታየቱ ነው ዋናው በጣም ተቀባይነት ያገኘው። ሁለተኛ ተቀባይነት ያገኘው ቋሚ አለመሆኑ ነው። አንዴ ካረግሽው የሚለቅ ነገር መሆኑ እሱ ተቀባይነት አግኝቷል። በዚህ የተነሳ ሴቱ በደንብ ጥሩ የሆነ result አምጥቷል። የተበላሸ ቆዳ፣ ብጉር ያለበት ቆዳ፣ sensitive የሆኑ ቆዳዎች፣ like በብዙ ኬሚካሎች የተጎዳ ቆዳ ለመስራት ትንሽ ያስቸግራል። እሱ ሌላ አይነት procedure አለ። ዛሬ አላሳየኋችሁም። Ombre የሚባል procedure አለ። እንደዚያ አስቸጋሪ ቆዳ ላላቸው ሴቶች የሚሰራ አሰራር አለ። ይሄ ግን እያንዳንዱን cut እያደረግን የምናወጣው አሰራር የተሻለ ጥሩ ነገር ጥሩ ቆዳ ያለው ቢሆን ይመረጣል። ግን እነዚህ ሰዎች በጣም የሚደሙ፣ blood thinner የሚጠቀሙ፣ ብዙ መድኃኒቶች የሚወስዱ፣ አልኮል የሚጠጡ ሴቶች በ consult ስናደርጋቸው ከመምጣታቸው በፊት ሁልጊዜ ስለ lifestyle ኣቸው፣ ስለሚጠቀሙት የ skin care product፣ በየቀኑ ይጠጣሉ አይጠጡም፣ ምን አይነት በሽታ አለባቸው፣ እሱን መጀመሪያ consult አድርገን ነው ወደ ስራው የምንገባው። ከዛ በሱ የተነሳ ነው ይሄ ላንቺ አይሆንም፣ microblading ላንቺ አይሆንም። Ombre አለ እስከ 2 ዓመት የሚቆይ፣ ልክ ኩል እንደ ተኳልሽ መስሎ የሚሰራ፣ በሱ አንጻር አይተን ነው ወደ procedure ኡ የምንወስዳቸው።
በ2 ወር 3 ወር ልቀቅልኝ ብትይው አይለቅም። እስከ አንድ አመት በትንሹ፣ ከዛም ደግሞ እስከ 2 አመት የመቆየት እድል አለው። ተሰርተሽ "ኦ በቃ ይልቀቅልኝ" ብትይ በአንዴ ማስለቀቅ አይቻልም። በተረፈ ግን አሰራሩ ወደ ውስጥ የሚገባ ነገር የለውም። ከላይ ብቻ እንደ ማስመር፣ የላይኛው ቆዳሽ ላይ ብቻ እንደ ማስመር ነው እና ምንም አይነት side effect እስካሁን አላመጣም። እንግዲህ ካለሽ ጥሩ ነው ለ microblading፣ ከእሱ ጋር ተቀላቅሎ ነው የሚሰራው። ከሌለሽ ነው እንግዲህ ባዶውን እሱ ብቻ የሚሆነው። ብዙ ጊዜ ቢኖር ተመራጭነት አለው። ለምን የማንፈልገውን ታች ያለችውን ብቻ እናነሳና የላይኛውን ግን አዋህዶ መስራት ነው። ብዙ ወንዶች የሚያስተውሉም አይመስለኝም እንደተረዳሁት። ለምን ብዙ ሴቶች ለባሎቻቸው ሳይነግሩ ነው በብዛት የሚመጡት። ለምን ይሄ ነገር ሊጎዳሽ ይችላል፣ artificial ነገር አይሆንም፣ ሜካፕ ነገር አይሆንም የሚሉ ወንዶች አሉ። በሱ ተቃራኒ ደግሞ ይዘዋቸው የሚመጡ ሴቶች አሉ። በጣም ጊዜ እየፈጀችብኝ ነው፣ ጠዋት ጠዋት ለመውጣት የሆነ ቦታ ችግር ነው፣ በእናትሽ ገላግኝ ምናምን ብለው በቃ እንትን ስንት ነው ቶሎ ከፍለው ሁሉ በቃ እኔ መገላገል የምፈልገው፣ እሷ አትወጣም ከቤት ብሎ ደግሞ ይዞ የሚመጣ ወንድ አለና እንደ አስተሳሰቡና እንደ አቀባበሉ ነው። ለመጥቀስ በመጀመሪያ ሀናን፣ እነ ፍሬያት፣ ሩት መንግስታብ፣ እንዲሁም እንደዚህ ታዋቂ ባለስልጣናት፣ ከተማ ውስጥ ያሉ ታዋቂ ሰዎች፣ ባለሀብቶች፣ እንዲሁም middle ም ያለው በሙሉ ይህን ከመሰራት ወደኋላ የሚልበት ምክንያት የለውም። እና sometimes ብዙ ጊዜ save አድርገውም ይመጣሉ። የመጀመሪያው ገና ሲያዩት የመጀመሪያ ጥያቄ ስንት ነው ነው። ውድ ነገር አድርገው ሊቆጥሩ ይችላሉ፣ ግን በጣም ተመጣጣኝ የሆነ ዋጋ ከውጭ ሀገሩ ጋር ያስተያዩታል። ውጭ ሀገሩ maybe $700፣ 800 እስከ $1000 ድረስ ይደርሳል። እንደዛ ከሆነ አልችለውም ብለው የተቀመጡ ሴቶች አሉ። ግን እዚህ ስመጣ ለሀገሬ ሴቶች reasonable በሆነ price፣ affordable በሆነ ዋጋ የሚያምሩበትን ነገር አመቻችቼ ነው የመጣሁት። ያ ማለት ያው ብዙ ሴት እንዲጠቀም ዋጋዬን በጣም adjust አድርጌ ነው እየሰራሁ ያለሁት። ካሊፎርኒያ state ውስጥ የቆዳ አጠባበቅ እንትን ምሩቅ ነኝ። በሱ የተነሳ ሳይሽ ይሄ ቆዳ በምን አይነት depth፣ በምን አይነት ቀለም፣ በምን አይነት ሁኔታ ብሰራው ጥሩ ውጤት ያመጣልኛል የሚለውም በጣም አስፈላጊ ነገር ነው። ዝም ብለሽ ተነስተሽ ማንንም ቆዳ በእኩል ቀለም በእኩል pressure አትሰሪውም። እያንዳንዱ የምትሰሪበት pressure እና ቅድም እንዳያችሁት እያንዳንዱ የምትጠቀሚው ቀለም፣ የቆዳው አይነት፣ የእድሜው ልዩነት፣ የ40 ዓመትና የ20 ዓመት እኩል ቀለምና እኩል pressure አትሰጫቸውም። የ60 ዓመትና የ30 ዓመት እኩል ቀለምና pressure አትሰጪውም። ስለዚህ እሱም consider ይደረግ። ግን ብዙዎች ሴቶቻችን መጀመሪያ እንደዚህ አይነት ነገር ከመወሰናቸው በፊት በቃ ማን ነው ጥሩ የሚሰራው? ማንን ሰርቷል? ብሰራ ምንድን ነው የሚያመጣው side effect? ይጠይቁ። በጣም ጠያቂ አይደለንም ብዙ ጊዜ። በደንብ መጠየቅ፣ ምንድን ነው የምትጠቀሚው? እስቲ አሳይኝ፣ እንዴት ንጽህናውን ከሁሉም የበለጠ እያንዳንዱ እንዴት ነው፣ አዲስ ነው ወይ? እሱ ሁሉ በጣም አስፈላጊ ነገር ነው እና ከመሰራታቸው በፊት እነዚህን ጥያቄዎች ጠይቀው አምነውበት ቢሰሩ እመክራለሁ። ምንም አይነት ስሜት እንዳይሰማት ያው የመኳሉ procedure አለ። በየመሀሉ ሶስት ዙር ነው የሚሰራው። በሶስቱ ዙር መሀል በየመሀሉ እየደነዘዘ ነው። ያው ዘና ብላ እንድትሰራ ምንም አይነት የህመም ስሜት እንዳይሰማት። ለእሷ የሚሆነው foundation ለአንድ ለጸይም ሴት ላይሆን ይችላል። የጸይም ሴት የሚሆነው ለቀይ ሴት ላይሆን ይችላል። ልክ እንደዛ ሁሉ የምጠቀማቸው ቀለሞች ለእያንዳንዱ ሴት በራሷ ቀለምና undertone እዚሁ ፊት ለፊቷ mix አርጌ ነው። Microblading ከ tattoo የሚለይበት ዋናው ምክንያት በስራው ላይ በጣም ከላይኛው ቆዳሽ ላይ ነው የሚሰራው። ወደ ውስጥ የመግባት ምንም አይነት እንትን የለውም። አንድ እሱ ነው የማይቀይርበት ምክንያት። ሁለት የ color አጠቃቀማችን ነው።